በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ ፈተናን ለማሸነፍ የሚል ነው። ሶስተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈሱን ገላጭ አድርገን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ክርስቲያኖች የተላከ ምዕራፍ 10 ቁጥር 13 ያለውን በጸሎት መንፈስ ሆነን እናነባዋለን። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ቅዱስ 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 ያለህ የነበርክ ለዘላለምም የምትኖር ሕያው ጌታ እናመሰግንሃለን። አንተ የተፈራ፣ አንተ ድንቅን የምታደርግ፣ አንተ ውበትህ የማይጠወልግ፣ አንተ በዘመናት ሽምግልና በዘላለማዊ አዲስነት የምትኖር እግዚአብሔር ሆይ ስለዚህ ቀንና ስለ ሰዓቱ ሁሉ ተመስገን።
አሜን።
አቤቱ በፊትህ ስለሰበሰብከን በልብሶችህ ዘርፍ ላይም ደግሞ ስላንሰራፋህን እናመሰግንሃለን።
አሜን።
ጌታ ሆይ ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክልን።
አሜን።
እያንዳንዳችን በምንፈተንበት ነገር ሁሉ አልፈን አሸንፈን የምናስከብርህ ባሪያዎች አድርገን።
አሜን።
በነገር ሁሉ ያንተ ስም ብሩክ ቅዱስ ይሁን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
በዚህ ዓለም ላይ በእውነት ሊኖሩ የሚወዱ እነርሱ ይፈተናሉ። በዚህ ዓለም ላይ ፍቅርን የመረጡ ሰዎች እነርሱ ይፈተናሉ። በዚህ ዓለም ላይ ለታላላቅ ስኬት የበቁ ሰዎች ይፈተናሉ። ፈተና እንዳይመጣ የማድረግ አቅም የለንም። ፈተናን ግን ለመቋቋም የእግዚአብሔርን ኃይል መለመን እንችላለን። ፈተናን ከሚያቀሉ ለድልም ከሚያበቁ ነገሮች አንዱ እና ዋነኛው ንጹህ ልብ ነው። ንጹህ ልብ ነው። ንጹህ ልብ ፈተናን የምናሸንፍበት አቅም ነው። እግዚአብሔር ይፈትናል ወይ የሚል ጥያቄ በየጊዜው ይነሳል። አንዳንድ መከራ ሲገጥመንም ሩሩህ የሆነው እግዚአብሔር ቢያውቀው ኖሮ በዚህ ሙግት ውስጥ እንድናልፍ አይፈቅድም ብለን እናስባለን። ነገር ግን ከእግዚአብሔር እውቀት የተሰወረ ምንም ነገር የለም። ባልገቡን ነገሮች እንኳ በሰላም የምንተኛው በእረፍት የምንኖረው በእግዚአብሔር እውቀት አርፈን ነው። እግዚአብሔር ያውቃል፣ ግን ዝም ይላል። ችግር ሲወርድብን፣ ፈተና ሲዘንብብን እንዴት እግዚአብሔር ዝም ይላል እንላለን። ነገር ግን ይላሉ ጠቢባን፣ ልናስታውሰው የሚገባን አንድ ነገር አለ። ፈታኝ መምህር በፈተና ሰዓት ዝም ይላል። ስለዚህ እግዚአብሔር በፈተና ሰዓት ዝም ማለቱ መምህርነቱን ነው የሚገልጠው፣ መምህርነቱን ነው የሚያውጀው። ፈተናና መከራ የራሱ የሆነ ጓዝ አለው፣ የራሱ የሆነ ወለድ አለው። ፈተናው እኛም ብቻ አይደለም፣ ዙሪያችንን ጭምር ሊያነዋውጽ ይችላል። ስለዚህ ወገኖቼ በዚህ ዓለም ላይ በፈተናና በመከራ ሰዓት ወዳጆቻችን ስለራቁን ልናዝን አይገባንም። ነገሮች ስለከዱን ልናዝን አይገባንም። ምክንያቱም ሲጨልም የገዛ ጥላችን እንኳ ይሸሸናል። ምሽት የገዛ ጥላችንን የሚያሸሽ ከሆነ በዙሪያችን የተከማቹትን ቢያሸሽ የሚደንቅ አይደለም። ብቻ እግዚአብሔር ድል አስቀምጦ እንድንፈተን ይፈቅዳል። ምክንያቱም እግዚአብሔር አምላክ ሕይወታችንን ተንቀሳቃሽ መጽሐፍ ሊያደርገው ይፈልጋል። ለብዙዎች አርአያ የምንሆን፣ ለብዙዎችም ደግሞ የሕይወት ብርታት ምክንያት የምንሆን ልጆቹ እንድንሆን ይፈልጋል። ስለዚህም እንደ ጳውሎስ ታስረን የማጽናኛ መልእክት ልንልክ እንችላለን። እየተራብን የሚራቡትን ልናረጋጋ እንችላለን። እኛ በምንጠየቅበት ሰዓት ለሰዎች ልንደርስ እንችላለን። እግዚአብሔር ሕይወታችንን መማሪያ ሊያደርገው ይፈልጋል። ምክንያቱም መጽሐፍ ቅዱስ ሕያው የሚሆነው በእኛ ኑሮ ነው። የተጻፈው ቃል እውነት ነው የሚባለው በእኛ ኑሮ ነው። በእኛ ኑሮ ነው። ሰዎች አንድ ጽሑፍ ያነቡና ዋቢ ይፈልጉ ይሆናል። መጽሐፍ ቅዱስን ካነበቡ በኋላ ዋቢዎች ክርስቲያኖች ናቸው። ዋቢዎች ክርስቲያኖች ናቸው። ክርስትና ማለት ምን ማለት ነው ተብሎ ሲጠየቅ ልክ እንደ ክርስቲያኖች ነው መባል አለበት። ለምን ስንል እኛ የምንነበብ የእግዚአብሔር ድርሰት ስለሆነ ነው። እኛ የምንነበብ የእግዚአብሔር መጽሐፍ ስለሆንን ነው። አዎ እግዚአብሔር እንድንፈተን ይፈቅዳል። እግዚአብሔር እንድንፈተን የሚፈቅደው በምን ምክንያት ነው ስንል እግዚአብሔር በእኛ በልጆቹ ተወራርዶብን ሊሆን ይችላል። ጻድቁ ኢዮብን ታስታውሳላችሁ። እግዚአብሔር ተወራረደበት። ምድርን ሁሉ ዞርኩ አለ። ማን ያለው? ሰይጣን። መቼም ራሱ ስራውን ተናገረ ዟሪ መሆኑን። ምድርን ሁሉ ዞርኩ አለ። በዚህ ጊዜ እግዚአብሔር ባሪያዬን ኢዮብን አየኸውን አለው። ሰይጣን ግን የሰጠው ምላሽ ምንድነው? ኢዮብ እኮ ጻድቅ ቢሆን አጥሩን አጥብቀህለት ሁሉን ሰጥተኸው ነው። ምን ማለት ነው? አንተ የምትመለከው በጉርሻ ነው። አንተ የምትመለከው ትንሽ እየሰጠህ ነው። ኢዮብም የሚያመልክ ስለ አንተነት ሳይሆን ስለ ስጦታህ ነው። በዚህ ጊዜ እግዚአብሔር ለኢዮብ ያለው ሁሉ እንዲጠፋ ፈቀደ። ኢዮብ አሁንም እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። አሁንም ፈተናው ቀጠለ። ሰው ሁሉ የሚመጣበትን የሕይወቱን ትግል በገንዘቡ ያሸንፈዋል፣ እሱን ስትነካው ነው አለው። ኢዮብ ትዳሩ ፈረሰ፣ ልጆቹ ሞቱ፣ በቁስል ተመታ። አሁንም ኢዮብ እግዚአብሔርን በማመን ጸና። ስለዚህ እግዚአብሔር ልክ እንደ ኢዮብ ፈተናን ሲያመጣ ምናልባት ተወራርዶብን ሊሆን ይችላል። እግዚአብሔርን እንዳናሳፍረው በፈተና መጽናት አለብን። እግዚአብሔርን እንዳናሳፍረው በፈተና መጽናት አለብን። በአብርሃም ሕይወት ላይ የመጣውን ፈተና አስታውሱ። እግዚአብሔር አምላክ ጻድቁ አብርሃምን ልጅህን ሰዋልኝ አለው። ምናልባት ይስሐቅ ለአብርሃም ጣዖት ሆኖበት ሊሆን ይችላል። ይስሐቅ ለአብርሃም ከእምነት እያዘገየው ሊሆን ይችላል። እግዚአብሔር ምን በልልኝ አለው? ሰዋልኝ። ወገኖቼ ብዙ ነገሮች የሚሰበሩብን የመጀመሪያው ምክንያት ጣዖት ሲሆኑብን ነው። ጣዖት ሲሆኑብን ነው። ለምን? እግዚአብሔር ከእርሱ በቀር ሌላ እንዲመለክ አይፈልግምና ጣዖት የሆኑብንን ነገሮች ይሰብራቸዋል። እግዚአብሔር ያለ ርኅራኄ ጣዖት የሆኑብንን ነገሮች ይሰብራቸዋል። ስለዚህ በተሰበሩብን ነገሮች ያዘንን፣ የተከዝን፣ የተሞገትን ሰዎች ምናልባት አምልኮትን ሰርቄበት ይሆናል ይገባኛል ይሉ። ፈተናን ከሚያቀል መከራን ከሚያሳጥር ነገር አንዱ ይገባኛል ማለት ነው። አይገባኝም ብለን ስናስብ ሁሉም ነገር እየከበደን ነው የሚመጣው። ሁሉም ነገር እየተጫነን ነው የሚመጣው። ይገባኛል። ዳዊት ያለው ይህንን ነው። ልጁ አቤሴሎም ባሳደደው ጊዜ ሳሚ የተባለ አንድ የተናቀ ሰው ትቢያ እየነሰነሰበት አንተም የሳኦልን ቤት እንደዚህ ነው ያዋረድከው፣ እግዚአብሔር ይኸው ከፈለ፣ እግዚአብሔር ይኸው መለሰልህ አለ። በዚህ ጊዜ የጦር አለቆች ሰይፍ መዘው እንግደለው ሲሉ እንዳትነኩት፣ መከራዬን ለምን ትጨምሩብኛላችሁ አለና ሁለት ቁም ነገሮች ተናገረ። የገዛ ልጄ ካሳደደኝ ከእሱ ምን እጠብቃለሁ? ደግሞስ እግዚአብሔር ስደበው ብሎ ካላከው በቀር እንዴት ይደፍረኛል? እግዚአብሔር ይህንን መናቅ አይቶ ምናልባት መከራዬን ቢያቀለው ተውታል። አዎ ወገኖቼ፣ መናቅን በጸጋ ስንቀበል፣ መከራን በጸጋ ስንቀበል፣ ፈተናን በጸጋ ስንቀበል እግዚአብሔር ወደ ቀደመው ክብር ይመልሰናል። ወደ ቀደመው ክብር። ስለዚህ እግዚአብሔር ጣዖት የሆኑብንን ነገሮች ይሰብራቸዋል። አብርሃም በዚህ ተፈተነ፣ በዚህ ተፈተነ። ብዙ ሰዎች ወገኖቼ በልጆቻቸው ተፈትነዋል፣ በልጆቻቸው ሕመም። ብዙ ሰዎች በትዳራቸው ተፈትነዋል። ወገኖቼ በምትወዱት ካልመጣማ ምኑ ፈተና ሆኖ? እምትጠሉት ቢሰበርማ ግልግል አይደለም ወይ? እምትጠሉት ቢሰበርማ እሰይ ስለት የሰመረ አይደለም ወይ? ፈተና በምትወዱት ሲመጣ ነው። በምትወዱት። ያንን መምህር ታስታውሳላችሁ። በሰላም ቀን ሊያስረዳችሁ ነው የሚጨነቀው። በሰላም ቀን ብዙ ነው የሚለፈልፈው። በፈተና ሰዓት ግን ዝም ነው የሚለው። ዝም ነው የሚለው። ተወዳጁ እግዚአብሔር፣ መምህሩ እግዚአብሔር በፈተና ሰዓት ዝም ይላችኋል። ህልውናው ሳይታጣ እግዚአብሔር ዝም ይላል። ህልውናው ሳይታጣ ዝም ይላል። በፈተና ቀን መምህሩ እያለ ዝም እንደሚል እግዚአብሔርም በፈተና ቀን ዝም ይላል። በዝምታ ውስጥ የምናደርገውን ለማየት፣ የምንወስነውን ለማየት እግዚአብሔር ዝም ይላል። ወገኖቼ እግዚአብሔር አምላክ የምንወዳቸውን በምንወድበት መጠን እንድንወደው አይፈልግም። ለምን? እግዚአብሔር ልዩ ነውና ልዩ ፍቅር ይፈልጋል። እግዚአብሔር ቅዱስ ነውና ቅዱስ ፍቅር ይፈልጋል። እግዚአብሔር ይመስገን። በዮሐንስ ወንጌል በምዕራፍ 21 ቁጥር 15 ላይ የዮና ልጅ ስምዖን ሆይ ትወደኛለህን ብቻ ነው እንዲህ ያለው። ከነዚህ ይልቅ ትወደኛለህን? ምን ማለቱ ነው? ከምትወዳቸው ይልቅ ትወደኛለህን? ፈተና ነው። እግዚአብሔርን የምንወዳቸውን ያህል መውደድ ቀላል ነው። እኛ እኮ ተንቀሳቃሽ ስልክ እንወዳለን። እኛ ቆንጆ መኪና እንወዳለን። እኛ ብዙ ዕቃዎችን ቁሳቁሶችን እንወዳለን። የምንወዳቸውን ያህል እግዚአብሔርን መውደድ ቀላል ነው። እግዚአብሔር ግን ልዩ ፍቅር ይፈልጋል። የተለየ ፍቅር ይፈልጋል። ለምን? እግዚአብሔር ልዩ ነውና። ልብ አድርጉ። ጴጥሮስ ትወደኛለህን ቢለው ኖሮ እንደ ሐሙስ ማታው ምን ይጠረጠራል ይለው ነበረ። ከነዚህ ይልቅ እግዚአብሔር ልዩ ፍቅር ይፈልጋል። የምንወዳቸውን ያህል መውደድ ዛሬም አልቸገረንም። እግዚአብሔር ግን የሚፈልገው ልዩ ፍቅር ነው። ልዩ ፍቅር ነው። ወገኖቼ ዛሬ ደግሞ ያለውን ፈተና ስናየው የምንወዳቸውን ያህልም እግዚአብሔርን መውደድ አልቻልንም። 30 ደቂቃ ለዜና ሰዓት መድበናል። 30 ደቂቃ ግን ለጸሎት ለቃለ እግዚአብሔር ጊዜ የለን። ሰፊ ሰዓታችንን ለቤተ ዘመድ መድበናል፣ ለእግዚአብሔር ግን የለንም። የምንወዳቸውን ያህልም መውደድ አልቻልንም። እግዚአብሔር ግን የተለየ ፍቅር ይፈልጋል። አዎ እግዚአብሔር እንድንፈተን ይፈቅዳል። ልብ አድርጉ። እግዚአብሔር ፈተናን ሲያመጣ አራት ነጥቦችን እንረዳለን። እርሱም ምንድነው ስንል የመጀመሪያው እግዚአብሔር በአቅማችን ነው የሚፈትነን። በአቅማችን ነው። አንዳንድ ጊዜ ፈተናው ከበደኝ፣ መከራው ከበደኝ፣ አሁንስ አልቻልኩም እንላለን። ወገኖቼ አልቻልኩም የሚለውን ቃል የገለጣችሁትም ስለቻላችሁ ነው። ከአቅም በላይ ከሆነ መግለጫም የለውም። ስለዚህ አልቻልኩም ስትሉ እየቻላችሁ ነው። ባልቻልኩም ውስጥ ምን አለ? መቻል አለ። እግዚአብሔር ይመስገን። መከራና ፈተና ከአቅም በላይ ሲሆን ዱዳ ያደርጋል። ዱዳ ያደርጋል። ወገኖቼ እንደምናስበው ማስለቀስ አይደለም። ከአቅም በላይ ሲሆን ማሳቅ ይጀምራል። ከአቅም በላይ ሲሆን በለቅሶ ላይ ካላችሁ ገና በቁጥጥር ስር ነው። በለቅሶ ላይ ካላችሁ ገና በሚቻል ነገር ውስጥ ነው ያላችሁት። እግዚአብሔር በአቅማችን ፈተናን ያመጣል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንዳነበብነው በአቅማችን ወገኖቼ ሐኪሙ ለበሽተኛው መድኃኒት የሚያዘው በአቅሙ ነው። ኪሎውን መዝኖ ደሙን ለክቶ የልቡን ምት አረጋግጦ ይሄኛውን ነው የሚቋቋመው ብሎ ነው። ምክንያቱም ከአቅም በላይ ከሆነ መድኃኒትም ይገላል። እግዚአብሔር በአቅማችን ይፈትነናል። ይሄ ብቻ እንዳይመስላችሁ ወገኖቼ፣ እግዚአብሔር መከራችንን ይቆጣጠረዋል። መከራችንን በብረት ማቅለጫ ውስጥ ብረቱ ሲያልፍ አስታውሱ። እሳቱ ይነዳል ይነዳል። የማሽኑ ተቆጣጣሪ እጁ ግን መቆጣጠሪያው ላይ ነው ያለው። ምክንያቱስ እሳቱ ከበዛ ብረቱ ይበተናል፣ ካነሰ ደግሞ መቀጥቀጥ ደረጃ ላይ ሳይደርስ ይቀራል። የፈተናችሁን የመከራችሁን መቆጣጠሪያ የያዙት በቀራንዮ የተቸነከሩት የኢየሱስ ክርስቶስ እጆች ናቸው። እግዚአብሔር ይመስገን። እነዚያ እጆች ፈተናችንን መከራችንን ስለሚቆጣጠሩት አንሰጋም። እግዚአብሔር በአቅማችን ይፈትነናል። ይሄ ብቻ ደግሞ አይደለም፣ መከራችንን ይቆጣጠረዋል። ፈተናችንን ይቆጣጠረዋል። እግዚአብሔር አሁንም ፈተና እንዲመጣ ሲፈቅድ ሁለተኛ እድል ይሰጣል። አንደኛ በአቅማችን፣ ሁለተኛ መከራችንን ይቆጣጠራል፣ ሶስተኛ ሁለተኛ እድል ይሰጣል። ከእግዚአብሔር ጋር መኖር ማለት ወገኖቼ የእንደገና እድል ማግኘት ነው።
እግዚአብሔር ተስፋ ሳይቆርጥባችሁ በራሳችሁ ተስፋ አትቁረጡ። እግዚአብሔር ይህንን አላለፋችሁም ማለት ሁልጊዜ አታልፉም ማለት ነው ብሎ አያስብም። የእንደገና እድል ይሰጣል። እንደገና ስንት ነው? እንደገና አንድ ነው። እንደገና ሁለት ነው። እንደገና ሶስት ነው። እንደገና 10 ነው። እንደገና 100 ነው። እንደገና ሚሊዮን ነው። እንደገና የማያቋርጥ እድል ነው። ወገኖቼ መኖር ማለት ከእግዚአብሔር ጋር ለመገናኘት፣ መኖር ማለት ለመማር፣ መኖር ማለት ለመዳን እድል ማለት ነው። እያንዳንዱ ቀን ከእግዚአብሔር ጋር ለመገናኘት የተሰጠን እድል ነው። አንዳንዱ እድሉን ይጠቀምበታል፣ አንዳንዱ እድል ያልፈዋል፣ አንዳንዱ እድል እያለው እድል ይጠብቃል። ወገኖቼ ቀኑ በራሱ ክፉ፣ ቀኑ በራሱ ደግ አይደለም። ቀኑ ማለት እንደ ገንዘብ ነው። ገንዘብ በራሱ ክፉ፣ ገንዘብ በራሱ ደግ አይደለም። አንዳንድ ሰው እጅ ገንዘብ ሲገባ ሆስፒታል ይገነባበታል። አንዳንድ ሰው እጅ ገንዘብ ሲገባ ደግሞ ጥፋት ይሰራበታል። ቀኑ ገንዘብ ነው። ደግም የምናደርገው ክፉ የምናደርገው እኛ ነን። ቀኑ መሳሪያ ነው። ወይ እንድንበታለን ወይ እንሞትበታለን። ብቻ እግዚአብሔር በፈተናችን ሁለተኛ እድል ይሰጣል። እግዚአብሔር ይመስገን። እግዚአብሔር ሁለተኛ እድል ባይሰጠን ኖሮ ዛሬ ራሳችንን በእግዚአብሔር ቤት አናገኘውም ነበር። ክርስትና ማለት አንተ ሲደክምህ እግዚአብሔር ይቀጥላል። ክርስትና ማለት አንተ መጸለይ ሲሳን እግዚአብሔር በቸርነቱ ይደግፋል። ክርስትና ማለት አንተ ፈተናና መከራ ሲያንገዳግድ እግዚአብሔር ጽድቁን ይቆጥርልሃል። ክርስትና በራሳችን የምንፈጽመው ጉዞ አይደለም። እንኳን የክርስትና ጉዞ የምድር ጉዞን በራሳችን አይፈጸምም። ክርስትና በእግዚአብሔር አቅም የሚጨረስ ሩጫ ነው። ስለዚህ እግዚአብሔር ሁለተኛ እንደገና እድል ይሰጣል። ብዙዎቻችን በሕይወት ዘመናችን አንድ ጊዜ እንኳ ሰዎች ሁለተኛ እድል አልሰጡንም። እግዚአብሔር ግን በሕይወት ዘመናችን አይደለም በየዕለቱ ሁለተኛ እድል ይሰጠናል። በየዕለቱ ወገኖቼ እናንተ ወደ እግዚአብሔር ባትመጡ እግዚአብሔር አይጎዳም። እናንተ ግን ትጎዳላችሁ። እናንተ ለእግዚአብሔር ከምታስፈልጉት በላይ እግዚአብሔር ለእናንተ ያስፈልጋችኋል። እንደዚህ የሚሸከም አታገኙ። እንደዚህ ተስፋ የሚያደርጋችሁ አታገኙ። በክርስትና ውስጥ ትልቅ ኃጢአት የተባለው ሰውን ምን ብሎ መሳደብ ነው? ደንቆሮ ብሎ መሳደብ ነው። የምን ፍርድ ይገባዋል? የገሃነመ እሳት ፍርድ። ምን ማለት ነው? አንተ አትረባም ብሎ መሳደብ የገሃነመ እሳት ፍርድ ይገባዋል። ለምን ይመስላችኋል? ሰውን የማይረባ ማለት የማይረባውን ያስቀመጠ የማይረባ እግዚአብሔር ነው ማለት ነው። ልብ አድርጉ። ሰውን የማይረባ ማለት የማይረባውን ያስቀመጠ የማይረባው እግዚአብሔር ማለት ነው። እግዚአብሔርን መሳደብ ነው። ይሄ ብቻ እንዳይመስላችሁ፣ እግዚአብሔር ተስፋ ባልቆረጠበት ሰው ላይ ተስፋ መቁረጥ ትልቅ ኃጢአት ስለሆነ ነው። ትልቅ ኃጢአት ስለሆነ ነው። እግዚአብሔር እንኳን ተስፋ ሊቆርጥባችሁ ተስፋ ከቆረጡባችሁ ጋር ይሟገታል። ተስፋ የቆረጡባችሁን እግዚአብሔር ይቀጣል። አዎ እግዚአብሔር እንድንፈተን ይፈቅዳል፣ ግን ሁለተኛ እድል ይሰጣል። በምንድን ነው እየተፈተናችሁ ያላችሁት? በምንድን ነው እየተሞገታችሁ ያላችሁት? እግዚአብሔር ግን ሁለተኛ እድል ይሰጣል። ወገኖቼ እግዚአብሔር አይወድቁም ብሎ አይወራረድባችሁም፣ ይነሳሉ ብሎ ግን ተስፋ ያደርጋችኋል። አለመውደቅ ክብር ነው። ወድቆ መነሳትም ቢያንስ ሰው መሆናችንን ማመን ነው። ሰው መሆናችንን ማመን ነው። ፍጹምነት በሌለበት ዓለም ላይ ከራሳችሁ ፍጹምነት ከጠበቃችሁ ተስፋ ትቆርጣላችሁ። ተስፋ ትቆርጣላችሁ። ክርስትና ጌታን ሲያዩ እንጂ ራስንም ሲያዩ ያደክማል።
ክርስትና እግዚአብሔርን ሲያዩ እንጂ ራስንም ሲያዩ ያደክማል። እራሳችሁንም ያለ ክርስቶስ እንዳታዩት እንዳታዩት ወገኖቼ። እግዚአብሔር ይፈትናል፣ አሁንም መውጫውን ያሳያል። መውጫውን ያሳያል። ብዙዎቻችን ስለተዘጉ ደጃፎች እንናገራለን፣ ወይም የተዘጉ ደጃፎችን ያለማቋረጥ ስናንኳኳ የተከፈቱ በሮችን እንዘላቸዋለን። አዎ ወገኖቼ፣ መንገድ በመፈለግ ጊዜ ማጥፋት የለብንም። እግዚአብሔር የሰጠንን መንገድ ማየት አለብን። እግዚአብሔር ከፈተናው ጋር ምን ይሰጣል? መውጫ ይሰጣል። ልብ አድርጉ። ፈተናን በሚመለከት ወደ ፈተና እንዳትገቡ አንድ ጸልዩ ተባለ። ሁለተኛ ወደ ፈተና ከገባን ጸሎት ለምን ይጠቅማል? ከፈተናው የምንወጣበትን ደጃፍ ያሳያል። ስለዚህ ጸሎት ወደ ፈተና ላለመግባት አንድ፣ ሁለተኛ ከገባን ደግሞ መውጫውን መንገድ ለማግኘት። በፈተናው ውስጥ ያላችሁ ጸልዩ፣ እግዚአብሔር በሩን ያሳያችኋል። በሩን ያሳያችኋል። ብቻ የፈተናው መደምደሚያ ሽልማት እንደሆነ አስቡ። ይሄ ብቻ አይደለም ወገኖቼ፣ እግዚአብሔር ፈተናን ሲያመጣ አሁንም ለበጎ ይለውጠዋል። ክብር ለመንግስቱ ይሁን። ለበጎ ይለውጠዋል። ልብ አድርጉ ወገኖቼ፣ ሰዎች ከመልካም ነገር መልካም ማውጣት እያቃታቸው ይሰቃያሉ። ሰላም ስትሏቸው ብዙ ሰላምታ አንዱ ለነገር ነው ይላሉ። ስትደውሉላቸው ይጠራጠራሉ። ስትወዷቸው እንዴት በነፃ ይላሉ። ሰው ከበጎ ነገር በጎ ማውጣት ይቸግረዋል። እግዚአብሔር ግን ክፉን ወደ በጎ ይለውጠዋል። እግዚአብሔር ይመስገን። ሰውየው ነጋዴ ነው። ነግዶ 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 ወደ ቤቱ ሲመለስ ገንዘቡን ጭኖ ኃይለኛ ዶፍ መውረድ ጀመረ። ምነው ጌታዬ ሆይ ወደ ቤቴ ሰላም እንዳልገባ ይሄ ሁሉ ዶፍ ላይ ላይ ያባራብኛል እያለ ማዘን፣ መበሳጨት፣ እግዚአብሔርን መርገም ጀመረ። ትንሽ እልፍ እንዳለ ከዱር ውስጥ ሽፍታ ወጣና ቆመ አለው። በዚህ ዶፍ ላይ እንደገና ሽፍታ፣ ምነው ጌታ ያለ ሽፍታው አቀባበልና ተኮሰበት። ጥይቱ ግን ሊደርስ ስላልቻለ ሰውየው ፈረሱን ነድቶ አመለጠ። ለምን? የሚዘንበው ዝናብ እጥይቱ ውስጥ እጠመንጃው ውስጥ ገብቶ ጥይቱ ርቀት መሄድ አልቻለው ነበረ። ሰውየው ከቤተሰቡ ጋር ተቀላቀለና አንድ ነገር አሰበ። ይሄኔ እኮ በዚህ ሰዓት ተገንዤ እየተቀበርኩ ነበረ። ያማረርኩት ዝናብ ለመዳኛ ሆነልኝ። የሚገድለኝን እንዳይገድል ያደረገው የተማረርኩበት ይሄ ዝናብ ነው። አሁን በምቀበርበት ሰዓት ነበረ። ነገር ግን እኔ ልጆቼን እየሳምኩኝ ነው። ምስጢሩ ግን እግዚአብሔር ክፉን ለበጎ ስለለወጠው ነው። ወገኖቼ ምናልባት ስለ ዶፉ ታነሱ ይሆናል። ስለ ዶፉ ታማርሩ ይሆናል። ዶፉ ሊያበሰብሳችሁ ይችላል። የበለጠውን ግን የሚገላችሁን ጥይት ያርሰዋል። እግዚአብሔር ይመስገን። አዎ እግዚአብሔር ክፉን ለበጎ ይለውጠዋል። በፈተናችን ጨርሶ የማንመረረው ከአቅማችን በላይ ስላልሆነ እግዚአብሔር መከራችንን ስለሚቆጣጠር እንደገና የመውጫውን መንገድ ስለሚያሳየን ነገርን ሁሉ ወደ በጎ ስለሚለውጥ አንድ ይቀረናል፣ የእንደገና እድል ስለሚሰጠን እግዚአብሔር ይመስገን። አዎ እግዚአብሔር እንድንፈተን ይፈቅዳል። መምህራንም እንድንፈተን ይፈቅዳሉ። ያስተምራሉ፣ ይፈትናሉ፣ ውጤት ይሰጣሉ፣ እንደገና ያሳድጋሉ ያሳድጋሉ። ሰይጣን ግን ይፈትናል ስንል አንደኛ አያስተምርም። ሰይጣን የሚፈትነን ሳያስተምረን ነው። ሁለተኛስ ወገኖቼ ሰይጣን ይፈትነናል። የሚፈትነን እንድንወድቅ ነው፣ እንድንወድቅ ነው። እግዚአብሔር ግን የሚፈትነን ለምንድን ነው? ለክብር ነው፣ ለክብር ነው፣ ለክብር ነው። ወገኖቼ በክርስትና ሕይወታችን ትልቁ ፈተና የማስመሰል ሕይወት ነው። የማስመሰል ሕይወት ነው። እውነተኞች መሆን ይገባናል። ስንደክም ጌታ ሆይ ደክሞኛል ማለት አለብን። ስንዝል ጌታ ሆይ አልቻልኩም ማለት አለብን። ስናስመስል ግን የእግዚአብሔርን ኃይል ማግኘት አንችልም። ስናስመስል ግን ረድኤተ መንፈስ ቅዱስን ማግኘት አንችልም። አንድ የሚባል ነገር አለ እንግሊዞች የሚሉት፣ አስመሳዮች ሸንጋዮች ሲገናኙ ሰይጣን እራቱን ሊበላ ይሄዳል ይላሉ። ምክንያቱም የሰይጣንን ስራ የሚያቀሉለት በዋናነት እነማን ናቸው? ሸንጋዮች ናቸው፣ አስመሳዮች ናቸው። ልብ አድርጉ። ሰይጣን በተለያየ መንገድ ይፈትነናል። በተለያየ መንገድ ይፈትነናል። ሰይጣን ዛሬ ብናሸንፈውም ነገ ይሞክራል። ለምን? በክፋቱ ተስፋ የማይቆርጥ ነው። ሰይጣን ይህን ሁሉ የሚደክመው ገሃነመ እሳት የሚባል ርስት ለመውረስ ነው። እኛ ግን መንግስተ ሰማያት ተቀምጦልን እንታክታለን። በእውነት እግዚአብሔር ያበርታን። ሰይጣን የሚፈትነን የመጀመሪያው ምኞትን በመዝራት ነው። ምኞትን በመዝራት አዳምና ሔዋንን ያደረጋቸው ይህንን ነው። ምኞትን በመዝራት ነው። ወገኖቼ የበዛ ምኞትና ያልተገራ ፈረስ ሁለቱም አንድ ናቸው። ጋላቢውን ካልጣሉ አይቆሙም። ምኞታችን ገደብ ሊኖረው ይገባል። ጠላት ወደኛ የሚገባበት አንዱ በር ያልተገራ ምኞት ነው። ሰይጣን ምኞትን ያበዛብናል። እንደ መንፈቅ ልጅ ሁሉን ላፌ እንድንል ያደርገናል። ብዙ ሰው የሚፈተነው በምን ይመስላችኋል? በመጠን ባለመኖር ነው። ልኩን ባለማወቅ ነው። አልጠግባይ ሲተፋ ያድራል ይባላል። በቃኝ ካላልን ሌሊቱን በሙሉ ስንጨነቅ ነው የምናድረው። አልጠግባይ ሲተፋ ያድራል። ሰይጣን ምኞትን በመዝራት ይፈትነናል። ይሄም ላንተ ይገባሃል፣ ይሄም ላንተ ይገባሃል ይለናል። ይሄ ብቻ አይደለም። ሁለተኛ ገንዘብን በመውደድ ወገኖቼ፣ በጨለማው መንግስት ውስጥ ሰይጣን ትልቅ አምባሳደሩ ፍቅረ ነዋይ ነው። ፍቅረ ነዋይ ነው። ሰው ስለ ገንዘብ ወዳጅነትን ያፈርሳል። ሰው ስለ ገንዘብ አምላኩን ይክዳል። ከደቀ መዝሙርነት ጥሪ ይቀራል። እንደ ይሁዳ አምላኩን ይሸጣል። መንፈስ ቅዱስን እንደ ሐናንያ እንደ ሰጲራ ያታልላል። እማይታለለው። ለዚህ ነው ብዙ ሌቦች ለእግዚአብሔር በመስጠት እግዚአብሔርን ለማታለል ይሞክራሉ። እግዚአብሔር ግን አይታለልም፣ አይታለልም። ገንዘብን በመውደድ ሰይጣን ይሟገተናል፣ ይፈትነናል። ወገኖቼ በገንዘብ ላይ ያለን አመለካከት ጤነኛ ካልሆነ ክርስትና ይከብደናል። ክርስቲያን መሆንም አንችልም። ሁሉም ሰው በዓለም ላይ ስንት ጌታ አለ ብትሉት ሁለት ይላቸዋል። ማንና ማን? እግዚአብሔርና ሰይጣን ይላቸዋል። አይደለም፣ እግዚአብሔርና ገንዘብ። ገንዘብ በዛሬው ዘመን ከእግዚአብሔር በላይ ተከታይ አለው። ከእግዚአብሔር በላይ ተከታይ አለው ወገኖቼ። ገንዘብ በእግዚአብሔር ቤት እንኳን እያዘዘን ያለው፣ እያዘዘን ያለው በእግዚአብሔር ቤት እንኳን ያለው ጠቡ፣ ክርክሩ ምን ይመስላችኋል? በእግዚአብሔር ቤት መጠላለፉ፣ አንዱ የአንዱን ስም መበከሉ ምን ይመስላችኋል? ገንዘብ ነው። ሌላ ነገር እኮ የለውም ወገኖቼ። ገንዘብ የክርስትናን ፍቅር ሳይቀር እየተዋጋ ነው ያለው። ገንዘብ የክርስቶስን ቤዛነት ሳይቀር እያስረሳ ነው ያለው። ፍቅረ ነዋይ ሰይጣን በትልቁ እኛን የሚፈትንበት ነው። በትልቁ በትልቁ። ይሄ ብቻ አይደለም ወገኖች፣ ሰይጣን እኛን የሚፈትነን ለእግዚአብሔር ያለንን አመለካከት በማበላሸት ነው። ለእግዚአብሔር ያለንን አመለካከት በማበላሸት መከራና ፈተና ያበዛብንና እግዚአብሔር ቢወድህ ይሄ መከራና ፈተና ባንተ ላይ ይመጣ ነበረ። እግዚአብሔር ቢወድሽ እግዚአብሔር ተናግሮኛል፣ እግዚአብሔር አጽናንቶኛል ትያለሽ፣ የታለ? እንደውም በሰላም የሚኖሩት የማያምኑት ናቸው። አንተ እያመንክ ግን በሁከት ነው የምታድረው ይለናል።
ልብ አድርጉ ወገኖቼ፣ በክርስትናችን ጠላትን የምናሸንፈው በእግዚአብሔር ፍቅርና በተስፋ ቃሉ ነው። የእግዚአብሔርን ፍቅር የተጠራጠረ፣ የተስፋውን ቃል የተጠራጠረ ሰው የተገዘገዘ ዛፍ ነው፣ ሳይነካ ይወድቃል። ሰይጣን ሳንነካ እንዲወድቅ የሚያደርገው ፍቅሩንና ተስፋውን እንድንጠራጠር በማድረግ ነው። አዳምና ሔዋንን ለእግዚአብሔር ያላቸውን አመለካከት አበላሸባቸው። ይህንን እኮ እንዳትበሉ ያዘዛችሁ እንደ እርሱ ጥበበኛ እንዳትሆኑ ነው። ስለዚህ እግዚአብሔር ምንድነው እዚህ ውስጥ መልሱልኝ፣ ንፉግ ነው፣ ንፉግ ነው። ይህንን ብትበሉ ግን አምላክ ትሆናላችሁ። ምን ማለት ነው? እግዚአብሔርም አምላክነትን ያገኘው በዚህ ፍሬ ነው ማለት ነው። የባህሪው አይደለም አምላክነት፣ በቅጠል የሚገኝ ነው። አዳምና ሔዋን የተጠየቁት በዚህ ነው፣ የእግዚአብሔርን የባህሪ አምላክነት ስለካዱ። አምላክነት በቅጠል ይገኛል ብለው ካሰቡ እግዚአብሔርም አምላክነትን ያገኘው በቅጠል ነው ማለት ነው። ለእግዚአብሔር ያላቸውን አመለካከት አበላሸባቸው። ብዙ የፍልስፍና ነገሮች፣ ብዙ ሰው ሰራሽ ትምህርቶች፣ ብዙ እንደ ቀልድ የሚነገሩ እውነት ላይ የሚተኮሱ አስተሳሰቦች ለእግዚአብሔር ያለንን አመለካከት ለማቆሸሽ ነው፣ ለማቆሸሽ ነው። ወገኖች ሰው አመለካከቱ ከተመታ ሁሉም ነገሩ ሽባ ነው። ስለዚህ እምነታችንን በልቦናችን ያለውን ሀብት መጠበቅ አለብን። ሰይጣን የእግዚአብሔርን ስዕል ያበላሽብናል። በጣም ጠንቃቃ መሆን አለብን። በጣም ወገኖቼ እግዚአብሔር በራሱ እንጂ በሁኔታዎች አይለካም። በደረሱብን ነገሮች አይለካም። ባገኘነውም በረከት አይለካም። እግዚአብሔር ማለት ዛሬ የተደሰታችሁበት ነገር አይደለም። እግዚአብሔር ማለትም ዛሬ ያዘናችሁበት ነገር አይደለም። እግዚአብሔር ከቀኑ ደስታ ከቀኑ ሐዘን በላይ ነው። እግዚአብሔር ይመስገን። ከሆኑልን ነገሮች በላይ ነው እግዚአብሔር። እግዚአብሔር እንደራሱ ነው። ይሄ ብቻ አይደለም፣ ክፉ ሐሳቦች በመዝራት ሰይጣን ይፈታተነናል። በአእምሯችን ብዙ ሐሳቦች ናቸው የሚያልፉት። እኔ ነኝ ይሄንን የማስበው እስክትሉ ድረስ እንዳትጨነቁ፣ የእናንተ ሐሳብ አይደለም። በመስቀል አደባባይ የማያልፍ መኪና አለ ወይ? አእምሮ ማለት አደባባይ ነው፣ የማያልፍ ሐሳብ የለም። የምትጠየቁት ጎራ በል ብላችሁ ስታስተናግዱት፣ ያንን ስታደርጉት ነው። ስለዚህ በአእምሯችሁ እናንተን ለማሳቀቅ እናንተን ለማሸማቀቅ ከንቱና እርኩስ ሐሳቦችን ጠላት ያሳልፋል። እግዚአብሔር ይገስጽ። የእናንተ ሐሳብ አይደለም እንዳትሸማቀቁ፣ የእናንተ ሐሳብ አይደለም ምን ሆኜ እግዚአብሔር ፊት እቀርባለሁ እንዳትሉ። የጠላት ሐሳብ ነው። ክፉ ሐሳብ ይዘራል። ይሄ ብቻ አይደለም፣ በመክሰስ ይዋጋናል። ለመጸለይ ስንል አንተን የምትጸልየው፣ ቃሉን ለመናገር ስንል አንተን የምትናገረው፣ ጠላት ይከሰናል፣ መንፈስ ቅዱስ ይወቅሰናል። ጠላትን ለማሳጣት ይከሰናል፣ መንፈስ ቅዱስ ለንስሐ ይወቅሰናል። እግዚአብሔር ይመስገን። ወገኖቼ ኃጢአታችሁን በሚመለከት እግዚአብሔርን ፍሩ። ከእግዚአብሔር ጋር ጨርሱ፣ ሰይጣንን እንዳትፈሩ። ለምን? እርሱ ተኮናኙ ኮናኝ ነው፣ ተከሳሹ ከሳሽ ነው። ምን አግብቶት? ምን አግብቶት? እግዚአብሔርን ፍሩ። በንስሐ ከእግዚአብሔር ጋር ታረቁ። የድክመታችሁ ጉዳይ የእናንተና የእግዚአብሔር ጉዳይ እንጂ የእናንተና የጠላት ጉዳይ አይደለም። ሰይጣን በምኞት ይዋጋናል፣ በፍቅረ ነዋይ ይዋጋናል፣ ለእግዚአብሔር ያለን አመለካከት በማቆሸሽ ይዋጋናል፣ ክፉ ሐሳብ በመዝራት ይዋጋናል። ይሄ ብቻ አይደለም፣ በመክሰስ ይዋጋናል። ይሄንን ካሸነፍን ባለ አቅም እንሆናለን። በእውነት በፈተናችን በመከራችን እግዚአብሔር ረድኤትን ይስጠን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ክብር ምስጋና በማደሪያ ለአንተ ይሁን። አቤቱ ሆይ በፈተና የምናልፍ ተፈትነን የምናሸንፍ ባሪያዎች አድርገን። ዘመናችንን በስምህ ቀድስልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።